ትላንትና ኒውካስል በሴንት ጄምስ ፓርክ 4-3 በሆነ ውጤት ኖቲንግሃም ፎረስትን አሸንፏል። 11 ደቂቃ እብደቶች፣ የ11 ደቂቃ አስገራሚ የጨዋታ ክስተቶች ነበረ ኒውካስልን አሸናፊ ያደረጉት። ጎል በመቆጠር እነሱ ላይ ነበረ የቀደመው። እስከ 20ኛው ደቂቃ ድረስ የኒውካስል ዩናይትድ possession 80% ነበረ በጨዋታው እና በጣም በበለጡበት ሰዓት ነው ጃኮብ መርፊ ከእጁ ኳስ የተሳሳተው ኳስ ወደ ጎልነት የተቀየረው ካለም ሀድሰን ኦዶይ።
አማተር የሆነ ስህተት ነው።
በጣም። ከዛ ግን እብደት ነበር የተፈጠረው። ከ23ኛው ደቂቃ አንስቶ እስከ 34ኛው ደቂቃ ኒውካስል ወደ ጎል የላካቸው አራት ሙከራዎች አራት ጎል ሆነዋል። አሌክዛንደር ኢዛክ 50ኛ ጎሉ ላይ ደርሷል። በፕሪምየር ሊግ ታሪክ በጣም ፈጥኖ 50 ጎል ላይ የደረሰ ሰባተኛው ተጫዋች ነው። ከሱ በፊት ስድስት ተጫዋቾች ብቻ ናቸው የቀደሙት። በጣም ልዩ የውድድር ዓመት እያሳለፈ ነው የሚገኘው ይሄ ስዊድናዊ። ኒውካስል ትላንትና ሊቀመንበሩ ስታዲየም ነበሩ፣ ያሲል አልሩማያን። ከአንድ ሁለት ሳምንታት በኋላ የካራባኦ ካፕ የፍጻሜ ጨዋታ ከሊቨርፑል ጋር ያደርጋሉ። ከዛ በፊት ግን ነጮቹ ይሄ dress rehearsal እንደሚሉት፣ ይሄ ከሰርጉ በፊት አለ አይደለ፣ dress rehearsal ይደረጋል። ይሄ ልምምድ ምናምን ታደርጋለህ። እንደዛ አይነት የሚለካኩበት ጨዋታ ሮብ አንፊልድ ላይ ከሊቨርፑል ጋር አላቸው። ከዚያ በፊት ጥሩ የሚባል መነሳሻ ጨዋታ ነበረ በመጀመሪያው 45 ያሳለፉት። ሁለተኛው 45 ግን ሰቀቀን ውስጥ ገቡ።
ልክ የባለፈው የሊቨርፑልና የወልቭስን ጨዋታ የሚያስታውስ አይነት ይመስል ነበር መጨረሻ ላይ የነበራቸው ጭንቀት። በነገራችን ህዳር ላይ ይመስለኛል አይደለ 3-1 ኒውካስትል ዩናይትድ ሲያሸንፍ በተመሳሳይ ኖቲንግሃም እየመራ ነበረ። ከዚያ በኋላ በተቆጠሩ ግቦች ነው ኒውካስትል ዩናይትድ አሸንፎ መውጣት የቻለው፣ በኖቲንግሃም ሜዳ ነው። የእነዚህ ሁለት ቡድኖች ፉክክር አሁን ትናንትና ሲቲ በመሸነፉ ምክንያት የሶስተኛ ደረጃውን ይዞ ቀጥሏል። ኖቲንግሃም ቢሸነፍም ኒውካስትል ዩናይትድ ደግሞ ወደ አውሮፓ ቻምፒየንስ ሊግ መድረክ ለመመለስ ትግል ላይ ያለ ቡድን ነው እና
አሁን ባለበት ሁኔታ ይገባል። ምክንያቱም በአውሮፓ እግር ኳስ ማህበር coefficient በአውሮፓ ውድድር ተሳትፎች የተሻለ አፈጻጸም ያላቸው አሁን የእንግሊዝ ክለቦች ናቸው። ወደ አውሮፓ ውድድሮች ከተላኩ የእንግሊዝ ክለቦች ብቸኛው 16 ጥሎ ማለፉን ያልተቀላቀለው ማንቸስተር ሲቲ ብቻ ነው። አርሰናል ተቀላቅሏል፣ ሊቨርፑል ተቀላቅሏል። ከዛ ባለፈ አስቶን ቪላ ተቀላቅሏል፣ ቼልሲ ተቀላቅሏል፣ ቶተንሃም ተቀላቅሏል፣ ማንቸስተር ዩናይትድ ተቀላቅሏል። 16 ጥሎ ማለፍ ላይ ሁሉም ገብተዋል እና ይሄ coefficient ኣቸውን ከፍ አድርጎታል። ስለዚህ እስከ አምስተኛ ያለው ምናልባት በቀጣይ ውድድር ዓመት ቻምፒየንስ ሊግ መግባቱ የተረጋገጠ ይመስላል።
ብቻ ያው ትግል ይፈልጋል። አሁን ፕሪሚየር ሊጉ ደረጃው እንደምታየው በጣም መቀያየር የሚበዛበት ነው። ኒውካስትል የሆነ ሰዓት ላይ አጀማመሩ ጥሩ አልነበረም። ከዚያ በጣም ጥሩ የውድድር ዓመትን አሳለፈ። Target ኣቸው የአውሮፓ ቻምፒየንስ ሊግ መድረክ ብቻ ነው የሚሆነው። ምናልባት ለዋንጫው እንደ ማሟሟቂያ አልከው እንጂ ላይሆንም ይችላል። ምክንያቱም ሊቨርፑል ዘንድሮ ከካራባውም ከምንም በላይ የፕሪሚየር ሊጉን ዋንጫ በጣም ይፈልጋል። ስለዚህ ኒውካስትል ጋር ቀጣይ የሚያደርጉት ጨዋታ አዎ ተከታታይ የሚገናኙበት እድል ይሰጣቸዋል። ለሁለቱም የሞት ሽረት ጨዋታ ነው። ኒውካስትል ዩናይትዶች ደግሞ ዋንጫ ካነሱ በጣም ረጅም ጊዜ ስለሆናቸው፣ ባለፈውም ፍጻሜ ደርሰው በዩናይትድ ስላጡት ትልቅ ትርጉም የሚሰጡት ጨዋታ ነው እና ትናንትና ኒውካስትል በመጀመሪያው አጋማሽ ጨዋታውን ጨርሰው ወጥተዋል። ግን እድለኞች ነበሩ። በሁለተኛው አጋማሽ ኖቲንግሃም ፎረስት ያሳየው ብቃት በጣም አደገኛ ነው። ኖቲንግሃም ትናንት ያሳየው ብቃት ለኒውካስትል እድለኝነት ብቻ ሳይሆን ቀጣይ ከአርሴናል ጋር ነው ጨዋታ ያለው። በጣም አደገኛ አደገኛ ጨዋታዎችን ሲያደርጉ ነበረ እና እንደውም በኑኖ ስፒሪቶ ሳንቶ በሆኑ አጋጣሚዎች በአንድ አጋጣሚ ኒውካስትል እድለኛ ነበርም ብለዋል። ኦሊ አይና ላይ ይመስለኛል በተሰራ ጥፋት የፍጹም ቅጣት ምት ማግኘት እንዳለባቸውም ሀሳብ ሲያነሱ ነበረ። የአሌክሳንደር አይዛክን ቅድም ስታነሳ እንደነበረው ሰባተኛው በፍጥነት 50 ግቦች ላይ መድረስ የቻለ ነው። ከዚያ በፊት 48 ግቦች ነበሩት። ሁለት ሪከርዶችን ነው ትናንትና at least ማስመዝገብ የቻለው። ሰባተኛው የፕሪሚየር ሊግ ፈጣን ግብ አግቢ 50 ግቦችን ከነ ሃላንድ፣ ከነ አንዲ ኮል፣ አለን ሺረር፣ ቫን ኒስተልሮይ፣ ፈርናንዶ ቶሬስ እና መሐመድ ሳላህ ቀጥሎ በ76 ጨዋታዎች 50 ግቦች የደረሰ ተጫዋች ነው። ሌላኛው ደግሞ በእንግሊዝ ፕሪሚየር ሊግ 50 ግቦችን ያስቆጠረ የመጀመሪያው ስዊድናዊ ተጫዋች ነው። ከዚህ በፊት ፍሬድሪክ ሊዩንበርግ ነበር 48 ግቦችን ለአርሴናል በማስቆጠር የእንግሊዝ ከፍተኛ ግብ አስቆጣሪው ስዊድናዊ የሆነው እና ይህንን ሪከርድ መጋራት ችሏል። ገና ወጣት ነው። ፕሪሚየር ሊጉን ጥሩ ተላምዷል። ገና እንደመጣ አሁን ታላላቅ የአውሮፓ ክለቦች አይናቸውን ያሳረፉበት ተጫዋች ነው። ይሄ ምንድን ነው ለዘመናዊ እግር ኳስ የተሰጠ ተጫዋች ተብሎ እየተሞካሸ ያለ ተጫዋች ነው። ምናልባት ኒውካስትል ዩናይትዶች ከዚህ ከፋይናንስ ደንብ ጋር በተገናኘ ተጫዋች ሽጠው ሌሎችን ለማምጣት እንዲመቻቸው ደህና ገንዘብ ሊያወጣላቸው የሚችለው አንደኛው አሌክሳንድር አይዛክ ነው።
ይሄ እንዴት ነው፣ crown jewel ይሉታል። አሁን የቡድኑ ፈርጥ እሱ ነው ማለት አንጸባራቂው፣ ከላይ አድርገህ ይሄ እኮ አለኝ የምትለው እሱ ነው። እሱን ሸጠህ ምን እሱን ይዘህ ባይሆን
አንድ አንድ ተጫዋች ነው። ስለዚህ የፋይናንስ ህጎችን ለማጣጣም ሲባል ውድ ውድ የሚባሉ ተጫዋቾችን የሚሸጡት ለዚያ ነው።
ሳይፈልጓቸው እንደዚህ ሆኗል።
እንትና ማን ነው ሊዮኔል ሜሲን ባርሴሎና ያጣው ለምንድን ነው?
አለን ሳን ማክሲማ በፍጹም ከኒውካስል የመውጣት ፍላጎት ያልነበረው ተጫዋች፣ ነገር ግን የፋይናንስ ወረቀታቸውን ለማስተካከል ሲሉ ሳውዲ አረቢያ መሸኘት ነበረባቸው። ኤዲ ሃው ይህንን ለዚህ ተጫዋች ለመንገር በጣም መከራ ነበር የሆነባቸው፣ ግን አድርገውታል።
አዎ፣ ቢያንስ ያንን የመሰለ ፍጥነት አጥተዋል። እንዴት አይነት ለመልሶ ማጥቃት ሁነኛ መሳሪያ እንደነበር የምናውቀው ተጫዋች ነው። ስለዚህ የጠበቅ ያሉ የፋይናንስ ህጎች ባለበት የእግር ኳስ መድረክ ላይ ስታደርግ የምትወዳቸውን ነገሮች ታጣለህ። ስለዚህ ማንቸስተር ዩናይትድ እነ ኮቢን እነ ጋርናቾን ለመሸጥ ፍላጎት የሚያሳድረው እኮ የፋይናንስ ህጎቹን እንትን ለማድረግ ነው አይደል? ቢያንስ የአካዳሚ ተጫዋቾች ናቸው፣ የገዛበት ዋጋ ስለሌለ ትርፍ ብቻ ናቸው የሚሆኑት እነዚህ ተጫዋቾች። ነገር ግን ማኑኤል ኡጋርቴን ብትሸጠው ትርፍና ኪሳራህ ጋር የሚያመጣው ነገር ይኖራል እና ክለቦች ያንን ሊያደርጉ ይችላሉ። አሁን ከፈላጊዎቹ መካከል አንደኛው አርሴናል ነው።
ሌሎችም ያገኘው አፈሰ ማነው
ሲጠቀሙበት ነው። ከፈረምክ በኋላ ምናልባት ታላላቅ ትልቅ ብር ከወጣበት በኋላ ደግሞ ከሄድ ላትለምድ ትችላለህ።
አሁን ላይ ግን ባለው አቋም የትኛውም የዓለማችን ክለብ ላይ ሄዶ መሰለፍ የሚችል ይመስላል።
ፊሊፔ ኮቲኒሆን ሊቨርፑል ምንድን ነበር ያለው? ግሪዝማን ባርሴሎና ሲገባ በተመሳሳይ መንገድ ብዙ የተባለለት ተጫዋች ነበረ። ማንቸስተር ዩናይትድ የመጡትን ከዋክብት እናያቸው። ማለት እግር ኳስ ዓለም እንደጠበቅከው ሆኖ አይጠብቅህም እና ምናልባት አሁን ላይ ይሄ ይሆናል ብለህ አይደለም፣ በቃ መርጠህ ነው ስካውት አድርገህ የምትመጣው፣ ስኬታማ ይሆናል ብለህ ነው የምታስበው። ከሄዱ በኋላ ኤደን ሀዛርድ የመሰለ ተጫዋች የከሸፈበት የእግር ኳስ ጊዜ ተመልክተናል። ና ግን ኢዛክ በጣም የዘመናዊ እግር ኳስ ምርጥ አጥቂዎች መካከል አንደኛው።
ጥሩ፣ እዚሁ ጋር እናብቃ መሰለኝ።